መካንነት በዚህ ምድር፣ በኢትዮጵያ ምድር ወላድ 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 ወላድ። ወይ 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 ወይ! ይሄ ዜና አይደለም፣ ይሄ መዓት ነው። ወይ ምንድን ነው የሚሰማው? አቤት ከቀን ወደ ቀን።
ክርስቲናና ጊዮናይት የኔም ልጆች ናቸው፣ ያንተም ልጆች ናቸው፣ ያንቺም ልጆች ናቸው። ፍትህ ለልጆቻችን። ነፍስ ይማር አይባል ነፍስ ያላወቁ ሁለት ፍሬ አበባ ተቀጥፈው ደረቁ። ያጽናችሁ አይባል መጽናናት ይከብዳል። እንዲህ አይነት ሐዘን በምን ቃል ይበርዳል? ጤና ይስጥልኝ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። ይህ ከላይ የሰማችሁት ስንኝ በትላንትናው ዕለት በቤት ሰራተኛቸው በአሰቃቂ ሁኔታ ሕይወታቸውን ለተነጠቁ ሁለት ጨቅላ ሕፃናት በማህበራዊ ሚዲያ ሲዘዋወር የቆየ ጥልቅ ሐዘንን የሚገልጽ ስንኝ ነው። እነኚህ ሁለት ጨቅላዎች ምንም የማያውቁ፣ ራሳቸውን መከላከል የማይችሉ፣ እባካችሁ ተውኝ እባክሽ ብለው መማፀን የማይችሉ ሁለት ጨቅላዎች በአሰቃቂ ሁኔታ ሕይወታቸውን አጥተዋል። የቀብር ስነ ስርዓታቸው በዛሬው ዕለት በቦሌ አራብሳ ቅዱስ ገብርኤል ቤተክርስቲያን ከቀኑ 9 ሰዓት ተፈጽሟል። አባት በሐዘኑ ድንጋጤ ራሱን ስቶ በህመም ላይ ነው። እናት የሐዘን ቋጥኝ በላይዋ ላይ ወድቆ ሰማይ ምድሩ ተደፍቶባት የምትናገረው የምትይዘውና የምትጨብጠው አጥታ በሐዘን እንባዋ ወደ ውጭ ብቻ ሳይሆን ወደ ውስጥም እየፈሰሰ ይገኛል። አልቅሰው የማይወጣ ሐዘን፣ ተናግረውት የማይቀል መከራ በዚህ ቤተሰብ ላይ ወድቋል። መላው የአዲስ አበባ ሕዝብ ሊባል በሚችል ደረጃ ሕዝብ ሆ ብሎ ወጥቶ የእነኝህን ጨቅላዎች የቀብር ስነ ስርዓት ፈጽሟል። በተቃውሞ ድምፁንም አሰምቷል። ፍትህ ለልጆቻችን፣ ፍትህ ለክርስቲናና ለጊዮናይት ሲሉም የአዲስ አበባ በተለይ በቦሌ አራብሳ አካባቢ የሚኖሩ ነዋሪዎች ወጥተው ቁጣቸውን፣ ሐዘናቸውን እንዲሁም ፍትህ ሲሉ ጠይቀዋል። በተለያየ ጊዜ የህፃናት መደፈር፣ የህፃናት መሰረቅ፣ የህፃናት የጉልበት ብዝበዛና በአሰቃቂ ሁኔታ የህፃናት መገደልን እየሰማን ብዙ ጊዜ በአንድ ዓላማ በአንድ ሀሳብ ሳንቆም ሁላችንም በተለያየ ለምናምንበት ለምናውቀው ይሁን ላልነው ድምፅ ስንሰጥ ቆይተናል። የክርስቲናና የጊዮናይት አሰቃቂ ሁኔታ ህይወታቸው ማለፍ ግን ሁላችንም በአንድነት በቃ ልንለው የሚገባ ጉዳይ እንደሆነ ነጋሪ አያሻንም። ክርስቲናና ጊዮናይት የኔም ልጅ ናቸው፣ የኛ ልጆች ናቸው ብለን ፍትህ ልንጠይቅና በህፃናት ላይ የሚደርስ በአሰቃቂ ሁኔታ ከዕለት ዕለት በሀገራችን እየሰማን ያለነው እያየን ያለነው ህይወት የሚነጠቅበት መንገድ ሰይጣናዊ በሆነ መልኩ ግብረገብ ያላት ሃይማኖታዊ ሀገር፣ እርስ በርስ መተሳሰብ መከባበር ያለባት ሀገር በምትባለው በኢትዮጵያችን ውስጥ ይህ እየተፈጸመ እየሰማን ትላንት ዛሬ እያለን እንግዲህ አሁን ላይ ደርሰናል። ሁላችንም በቃ ልንል ይገባል። እነኚህ ሁለት ጨቅላዎች በዛሬው ዕለት የቀብር ስነስርዓታቸው ተፈጽሟል። እንባ ቢመልስላቸው ሁሉም ከልቡ እህ ብሎ ነበር ያለቀሰላቸው። እንባ አይመልስም። የሚመልሰው ከዚህ በኋላ እንዲህ አይነት ጥቃት ማድረስ እንዳይቻል በሕግም ይሁን በሞራል ተገቢው ነገር ሲደረግ ብቻ ነው። ይህች የቤት ሰራተኛ ምንም ትሁን ምን፣ አሰሪዎቿ ይበድሏትም ምንም ያድርጓት፣ እንዲህ አይነት ሰቅጣጭ ነገር ለመፈጸም ሊያበቃት የሚችል ምንም አይነት ነገር እንደማይኖር ሁላችንም እናምንበታለን። እሷ ይህንን ድርጊት ከፈጸመች በኋላ የአሰሪዎቿን ዶክመንትና ለጥፋት የተዘጋጀችበትን ነገር ሁሉ ካወደመች በኋላ ቀጥ ብላ ሂዳ እጇን ለመንግስት ሰጥታለች። በህጉ ትዳኛለች። ምናልባትም የመጨረሻ ሊባል በሚችል ደረጃ እስር ሊወሰንባት ይችላል። እስከ ዛሬ ድረስ የሞት ወይም የመሰቀል በሀገራችን ውስጥ ሲፈጸም አይተን ስለማናውቅ የገደለ ይገደል የሚል እምነት ባይኖረንም ለሌሎች ግን ማስተማሪያ፣ እኔን ያየ ይቀጣ ብላ ማስተማሪያ ልትሆን እንደሚገባ ግን እናምናለን። በማህበረሰባችን ውስጥ በሞራልም በሕግም በሁሉም ነገር ተገቢና አስተማሪ የሆነ ቅጣት ሊወሰን እንደሚገባም ይታወቃልና እሷ በመንግስት ጥላ ስር በሕግ ጥላ ስር ሆና የሕግ ጉዳዩን እየተከላከለች መንግስት ተገቢውን ምግብ ያቀርብላታል፣ ተገቢውን መጠለያ ይሰጣታል፣ አልባሳትም እንዲሁ ይሰጣታል። በዚህ ቤተሰብ ላይ የደረሰው መከራና ችግር እነኚህ ሁለት ጨቅላዎች እጅግ በጣም የሚያሳዝኑ፣ ፎቷቸውን ለማየት እንኳን የሚያሳሱ፣ እንኳን ለወለዳቸው ላያቸው ሀዘናቸውን ለሰማ ሁሉ እጅግ ልብን ያንሰፈሰፉ ጨቅላዎች በእንዲህ አይነት መልኩ ነው የተቀጠፉት የተገደሉት ሲባል ራሱ እጅግ ያሳፍራል። እንደ ሀገር አንገት ያስደፋል። ለምን ያሰኛል። ምንስ ብትበደል? እንግዲህ እንደሚሰማው የ2 ወር ደሞዝ ስላልተከፈላት ነው፣ ሌላም ሌላም ነገር የሚሉ መረጃዎች፣ ያልጠሩ መረጃዎች እየወጡ ነው። እንግዲህ የአዲስ አበባ ፖሊስ ኮሚሽን ግድያው የተፈጸመው ወይም ወንጀሉ የተፈጸመው በአሰሪና በሰራተኛ መካከል በሚኖር አለመግባባት እንደሚችል ፍንጭ እንዳገኘ፣ ሆኖም ግን ምርመራዎችን እያካሄደ እንደሆነ ገልጿል። እንግዲህ የምርመራው ውጤት መነሻው ምንም ይሁን ምንም እነኚህ ሁለት ጨቅላ ህፃናት እጅግ የሚያሳሱ፣ እንኳን አንገታቸውን በስለት አንገታቸውን በገመድ ለማነቅ ቀርቶ ለመሳም እጃቸውን ለመጨበጥ የሚያሳሱ ህፃናት በግፍ ህይወታቸው ተነጥቋል። ሁላችንም በአንድ ድምፅ ሆነን ፍትህ ልንልላቸው ድምፃችንን ልናሰማላቸውና ተገቢው ቅጣት ተገቢው ነገር ተደርጎ ፍትህ እንዲሰፍን ማድረግ አለብን። የእነኚህ ህፃናት የቀብር ስነስርዓት ሲፈጸም ወላጅ እናትን ማየት እጅግ ልብ ሰባሪ ነበረ። እንዲሁም ደግሞ ቀብሩን ለመፈጸም በቀብሩ ላይ ለመገኘት ሀዘናቸውን ለመግለጽ ቤተሰቡን ለማጽናናት ከተገኙት አብላጫውን ቁጥር ቤተሰቡን የማያውቁ ድርጊቱን ያወገዙና ሀዘናቸውን ለመግለጽ በቦታው የተገኙ የአዲስ አበባ እና የአካባቢው ነዋሪዎች ይገኙበታል። አንዳንዶችም ይህንን ቤተሰብ በምን ቃል እናጽናና፣ እንደው ምን እናድርግ ሲሉ በቦታው ደርሰው ሀዘናቸውን ለመግለጽ አይዟችሁ፣ ፈጣሪ ያጽናችሁ፣ ሀዘናችሁ የኛም ሀዘን ነው ለማለት ቀጠሮ ይዘው ነገም ከነገ በስቲያም ለመሄድ ለመገናኘት እየተቀጣጠሩ አይዟችሁ ለማለት ተሰባስበው ለመሄድ እየወጠኑ ነው። ይህ እጅግ ልብ ሰባሪ ነው። እንዲህ አይነት ድርጊቶች በሀገራችን እንዳይፈጸም ሁላችንም ከልጅ አስተዳደግ ጀምሮ ከእርስ በርስ ግንኙነታችን ጀምሮ እንዲህ አይነት የወንጀል ድርጊቶች እንዳይበራከቱ በግብረ ገብም ይሁን በሌሎች የሃይማኖት ተቋማትም ይሁን የሃይማኖት አባቶች አንድ ሊሉ ይገባል። በሚችሉት አቅም የሚችሉትን ሁሉ ሊያደርጉና በሀገራችን እንዲህ አይነት ሰቅጣጭና ዘግናኝ አደጋዎች የማይሰሙባት ልጆች ቦርቀው የሚያድጉባት እንድትሆን ሁላችንም የበኩላችንን እንወጣላለሁ። ፈጣሪ ለቤተሰቡ መጽናናትን ይስጥ። ክርስቲናና ጊዮናይት የኔም ልጆች ናቸው። ፍትህ ለልጆቻችን።
ውይ እግዚአብሔር፣ እግዚአብሔር በሰማይ አለህ፣ በዙፋንህ ነህ፣ ታያለህ፣ ትሰማለህ። ጌታ ሆይ ኧረ ውረድ፣ ውረድ፣ ከሰማይ ውረድ። ሰው የለም በኢትዮጵያ ምድር፣ አንተ ፍረድ። ፍርድ የለም፣ ሕግ የለም፣ ዳኛ የለም፣ ሕግ የለም። እግዚአብሔር የአንተን ሕግ ነው የምንፈልገው። የእስራኤል ቅዱስ ግድ ይበልህ። እንዴት ሕፃን ይታረዳል? ወየው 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 ወየው! ውይ እኔ አላቅም ይሄንን፣ እኔ አላቅም ይሄንን። ወይ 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 ወይ! የፍርድ ያለ፣ የህግ ያለህ፣ የሀገር ያለህ፣ የሰው ያለህ፣ የወላድ ያለህ፣ ኧረ የመንግስት ያለህ፣ የመንግስት ያለህ፣ እኔ አዲስ አበባን ማስዋብህን ተው ዶክተር አብይ ሁሉ ይቅር። ነፍስ ለነፍስ ቅድሚያ ስጥ፣ ለህይወት ቅድሚያ ስጥ። ወየው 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 ወየው! ፍርድ ለገዳይ ፍርድ። እስረኛን የገደለን ቁጭ አድርጋችሁ አትቀልቡ። እኛ ቢታመሙ አዋተን እናሳክማለን፣ ቢራቡ አዋተን እናበላለን፣ ቢታረዙ እናለብሳለን። ሲያርዷቸው ከአፈር ቆፍረን አናወጣቸው። ምን እንስጥ ለእነኚህ ወላጆች? ምን እንርዳቸው?
ነፍስ የት ነው የሚገዛው? ስንት ነው የህይወት ዋጋው? ወየ ወየ ወየው ወየው! ምን አባቴ ልሁን? ምን ይዋጠኝ? ወይ ያቺ እናት አባት እንዴት ሆኜ አጠገባችሁ ደርሼ ቆፍሬ ላውጣላችሁ? እግዚአብሔር አይደለሁ ነፍስ አልዘራበት ትንሣኤን አላደርግ። አላዛርን ያነሳኸው ጌታ ዛሬ የት ነህ? እግዚአብሔር ይሄ ሲሆን የት ነበርክ? የት ነህ? የምታይ የምታውቅ በዚች ሴትዮ ልብ ይሄ ስታስብ ስትጠነስስ የምታውቅ አምላክ፣ እጇን ሽባ ማድረግ አይኗን ማወር የምትችል አምላክ ለምን ፈቀድክ ይሄንን? እግዚአብሔር ከአንተ ነው ጠቤ። የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት፣ የኢትዮጵያ ሕግ በቅቶኛል፣ በቅቶኛል። እግዚአብሔር ከአንተ ጋር ነው። ጥላችን ከአንተ ጋር ነው። ሙግቴ ከአንተ ነው። እባክህ ውረድ። ወየው እህቴ።
ፈጣሪ ያጽናሽ።
እማረገው ነገር ውይ ይሄ ያጽናናችሁ ተብሎ የሚታለፍ አይደለም።
ከባድ ነው፣ እውነት ነው።
ሁለት ልጅ ይታረዳል። ልጅ ያው እችን የሚካከሉ ህጻናቶች ምን እንደምታደርጋቸው ይዛ እንትኑ ስታሳርፍባቸው ምን እንደምታረጋቸው አላወቁ። አባብላ የምታስተኛቸው እኮ መስሏቸው ይሆናል። ስታቅፍ ስትይዛቸው ልታበላ ልታጠጣቸው ልታለብሳቸው እኮ ነበረ የሚመስላቸው ስታርዳቸው። ውይ መስዬ ነሽ፣ ተውኝ በቃ ህጎች።
እሺ የእኔ እናት፣ እሺ ማን ልበል ግን የኔ እናት ከየት ነው?
ከእንግሊዝ ሀገር ነው። ውይ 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 የዛሬው ለብቻ ነው። የዛሬው ልዩ ነው። እስካሁን ሰምቼ አይቼ ከማውቀው ነገር የተለየ ነው። ወይ ሰማይ ወደ ላይ ወይ ምድር ወደ ታች ብትውጠኝ አንድ ነገር ነው። በቃኝ በቃኝ። የሀገሬ ምድሬ ነገር ዛሬ በቃኝ። ቱ ህርሜን ተፍቻለሁ። ኢትዮጵያ የምትባል ሁለተኛ የለችም። ሰው የለም በዛ ምድር ላይ የአውሬ መሰብሰቢያ ሆኗል። በቃ የገሃነም ምድር ሆኗል ያ ምድር። በቃኝ። ሀገሬ ደህና ሁኚ፣ ኢትዮጵያ ደህና ሁኚ፣ ቤተሰቦቼ ዘመዶቼ ሁሉ በቃ በሙት አልቃችኋል። ዛሬ ህግ የለም፣ ምድር የለችም። ደህና ሁኑ። ውይ ውይ ጌታ ሆይ ሰላም ዋሉልኝ የኔ እናት።